እሺ፣ ሀገራዊ ምክክሩ በጣም ጥሩ ነው። ምክንያቱም ሀገራችን በአሁኑ ሰዓት ያለባት ጦርነት፣ ረሃቡ፣ ሌሎች ሌሎች ነገሮች ችግሮች ስላሉ ሀገራዊ ምክክር መደረጉ ለዚህ ትልቅ መፍትሄ ይሆናል። ምክንያቱም ምንድነው፣ ህብረተሰቡ ግንዛቤ ያገኛል። ግንዛቤ እያገኘ በሄደ ቁጥር የመግባባቱ ነገር ይመጣል። በፊት እናቶቻችን ሙስሊም፣ አማራ፣ ክርስቲያን ሳይሉ ነው የኖሩት። አሁን ግን ይሄ የመጣውን የሚፈታ ትልቅ ፕሮጀክት ነው። ይህም ፕሮጀክት ማስቀጠል ያስፈልጋል። ምክንያቱም ህብረተሰቡን ማወያየት፣ ህብረተሰቡን ማነጋገር፣ ከህብረተሰቡ ጋር ያሉትን ችግሮች ለመፍታት ይሄ ምክክር ጉባኤው በጣም ምርጥና አስፈላጊ ነው። ስለዚህ ይሄ ደግሞ ከሁሉም ማህበረሰብ የተውጣጣ፣ ብሔርን፣ ቀለምን፣ ምንን ያላደረገ በጣም ጥሩ ስለሆነ እስካሁን ያለው ሂደት በጣም ጥሩ ነው። እኛም የሚወክሉንን ሰዎች መርጠናል፣ ስድስት ሰዎች። እነዛ ሰዎች ደግሞ የበለጠ ያለውን ነገር አስረድተው በሀገራዊ ምክክሩ ላይ ከፍተኛ አስተዋጽኦ ያደርጋሉ ብለን እናምናለን። ያው ምክክሩ ፋይዳው በጣም ትልቅ ነው።
እዚህ ጋር የተሰበሰብነውን የሀገር መሪ ላይ ነው። የሀገር መሪ ላይ ጥሩ ውይይት ነው ያለነው። ሁሉም ሰው ተሰበስበን በሚያውቅ ቋንቋ እየገለጽ እንዲህ ነው ሀገራችን ውስጥ እንዴት ነው፣ እንዴት እንመካከር፣ ችግራችን እንዴት እንፈታለን እያል እየተነጋገርን ችግራችን እስከ መጨረሻው ችግራችን ፈታን። በሰላም ውይይት ላይ፣ በምክር ውይይት ላይ ነው የደረስነው። በደስታ በፍቅር ማንም ማንም ሳይጎዳ፣ ማንም ማንም እንትን ሳያስከፋ በደስታ ነው የተመራረጥነው። አሁንም ምርጫ እየተካሄደ ነው። ጨርሰን ወጣን። መጨረሻችን ላይ ጥሩ ላይ ነን።
የነበረው ቆይታ የምክክር ኮሚሽኑ ያዘጋጀው ነገር በጣም ቆንጆ በመሆኑ የነበረውም ሁኔታ በጣም ቆንጆ ነው። ያው ግልጽነት ያለው፣ ሰው ውስጥ ያለውን ሀሳቦችን ማንሸራሸሩ፣ ስድስት ጥያቄዎች ነበሩ። በእነዛ ስድስት ጥያቄዎች ስንወያይ ቆየን። ከቆየን በኋላ ሀሳባችንን ማንም ሳይገድበን share እያደረግን አንዱ ለአንዱ እያስተማረም ሆነ ጥያቄዎቹም በስነ ስርዓት ተወያይተን ጨርሰናል።
ሀገራዊ ምክክሩ በጣም ቆንጆ ነበረ፣ ጥሩ ነው። ያለንን ሀሳቦችና ያለንን እንትን አውርተናል። የፈለግነውን ነገር ተናግረናል። በምርጫውም ዘንድ የተፈለገውን ምርጫ መርጠናል። ይወክሉናል ያልናቸውን መርጠናል። የፈለግነውን ንግግሮችን የሚያደርጉልናል ብለን ያሰብናቸውን ሰዎች መርጠናል። በጣም ጥሩ ነበር ሀገራዊ ምክክሩ። እንግዲህ እግዚአብሔር ሀገራችንን ሰላም ያርግልን፣ ፍቅር፣ ሁሉም ሰሚና ተግባራዊ ያድርግልን ብዬ አስባለሁ።
ያው አገራዊ ምክክር ኮሚሽኑ መኖሩ ጠቃሚነቱ የሰው ልጅ ሀሳቡን በግልጽነት እንዲገልጽ ያደርገዋል። አገራችን ላይ ያለውን የምናየውን ነገር ሰዎች በመመካከርና በመተሳሰብ ወደ አላስፈላጊ የሆነ ግጭት እንዳይደርሱ ያመካክራል፣ ያወያያል፣ ወደ መፍትሄም ያመጣል ብዬ ነው የማስበውና መቀጠል አለበት።
ሀሳብ ያሸራሸርንበት መንገድ በጣም ጥሩ ነበረ። በጣም በየተናጥን ባለን አሁን በባለሙያ የተሰባሰብነው በባለሙያ ተሰባሰብን፣ የነጋዴዎችም እንደዛው ተሰባሰብን። ያለንን ሀሳብ ከህብረተሰቡ ጋር አስቀድሞ ነበር የነገሩን። ህብረተሰቡን ያላቸውን ሀሳቦች አምጥተን እዚህ ጋር እኛ ገልጸነዋል። መጀመሪያ ተደውሎ ተነግሮናል። ህብረተሰቡ ጋር ያለውን ሀሳብ እንድናመጣ እና ህብረተሰቡ ጋር ያለውን ሀሳብ በእኛ ሙያ ውስጥ ያሉትን ጠይቀን ይሄ ሀሳብ ይሄ ሀሳብ ብለን ገልጸናል፣ አስቀምጠናል።
ይሄንን በጣም አስፈላጊ ነው። መመካከር የመሰለ ነገር የለም። በመመካከር ሰላም ይመጣል፣ ፍቅር ይመጣል፣ አንድነትን ይመጣል። በጠረጴዛ ዙሪያ ላይ መመካከር ከሃይማኖት አባቶች፣ ከአባቶች፣ ከእናቶች ጋር ልጆችንም መምከርና ማምጣት አስፈላጊ ነው። አገራችን አሁን ባለችበት የእርስ በርስ ቀውስ አስፈላጊ አይደለም። ሰላሟን እንፈልጋለን። ሰላም ሊመጣ የሚችለው እንዲህ በመመካከር ነው።
እኛ የምንፈልገው ዋና አሁን የሀገር ፍቅር፣ ህዝብ መሳብ፣ የሀገር ፍቅር፣ ከህዝቡ ጋር ወርዶ መስራት፣ ያለውን ችግሮች አንድ ላይ ተሰበስበን ችግራችን መፍታት፣ ለእኛ ማይሆንን እኛን የሚበጥበጠን ለእኛ ለሀገራችን ታዛቢ ወይም ለሀገራችን ችግር ማይፈታ ከኛ መቆም፣ እኛ እንደ ሀገራችን ቁጭ ብለን ችግራችን መፍታት በምክር ማንም ከማንም ይበልጣል ሳንባል ተሰበስበን አንድ ላይ ብሔር ሳንመርጥ በደስታ በፍቅር ችግራችን መፍታት አለብን።
ማስተላለፍ የምፈልገው መልእክት ወጣቶች ይሄን ሀገራዊ ምክክር ከምን ጊዜም በላይ ለወጣቱ አስፈላጊ ሆኖ ሳለ በደንብ ተሳትፈውና ውክልናቸውን ጠብቀው ለሀገራዊ ምክክሩ ፋይዳቸውን ማድረግ አለባቸው ብዬ አስባለሁ። ሌሎችም ደግሞ መንግስትምና ሌሎች ባለድርሻ አካላቶችም ደግሞ ለዚህ ሀገራዊ ምክክር አጽንኦት በመስጠት ይሄ የተሳካና ትልቅ ሀገራዊ ፋይዳ ያለው በመሆኑ ይሄን ተግባር ላይ ሁሉም ድርሻውን እንዲወጣም መልእክቴን አስተላልፋለሁ። አመሰግናለሁ።
ከሰላም በላይ ምንም ነገር የለም። ሰላሙ ያብዛል እንላለን። ስጋት ጥሩ አይደለም። ስጋት ለሰው ልጅ አስከፊ ነገር ነው። ስግደት አስከፊ ነገር ነው። መፈናቀሉ አስከፊ ነገር ነው። ስለዚህ ይሄን ሁሉ ሊመጣ የሚችል ከመንግስት ከህዝብ ጋር ተቀራርቦ ሲሰሩ ሲመካከሩ ነው። ይሄ ምክክር በጣም ወሳኝነት ነገር ስላለው ፈጣሪ ራሱ ይስማን እላለሁኝ። አመሰግናለሁ።
እውነት ለመናገር ድሬዳዋ ሰላም ነች። በአሁኑ ሰዓት ሰላም ነች። ያለንን የድሮ resource እያወጣን ነው። በአካባቢያችንም በ08 ቀበሌ የሚሰሩ ስራዎች አሉ። ያለንን አንድነት ለመግለጽ እድር እስከ ማቋቋም ደርሰናል። በብሔር ብሔረሰቦች የተዋቀረ ሁሉንም ያማከለ ሙስሊም፣ ክርስቲያኑም፣ ፕሮቴስታንቱም ያለበትን እንትኖች እያደረግን እየሰራን ነው። ያለውን ነገር ድሬዳዋ ላይ ምን ያህል ፍቅር እንዳለ ህብረተሰቡ እንዲያውቅ አድርገናል። አሁንም ያለውን እንዲያውም እንደ ተሞክሮ የድሬዳዋን ተሞክሮ ቢወስዱ በሌላው ሀገር ላይ ያሉት ሰዎች በጣም ጥሩ ነው ብዬ ነው የማስበው።